ሰላም ጤና ይስጥልኝ፣ እንደምናችሁ። ከዚህ ቀደም የእንቅልፍ መጠን ማነስና ጥራቱ መውረድ የቴስቴስትሮን ወይም የወንድ ሆርሞን እጥረት ሊያስከትል ይችላል በሚለው ቪዲዮ በሰራሁት ላይ አንድ ጠያቂያችን በቂ እንቅልፍ ማለት የትኛው ነው የሚል ጠይቆኛል ማለት ነው። እንግዲህ በቂ እንቅልፍ የምንለው በሰዓት ካየነው ከ7 እስከ 9 ሰዓት የሚፈጅ ያልተቆራረጠ እንቅልፍ ማለት ነው። እንግዲህ በቂ እንቅልፍ ሲባል ጥራቱንም ያካተተ ነው፣ ሰዓቱን ብቻ ሳይሆን quality እንቅልፍ ጭምር ነው ማለት ነው። እንግዲህ አንድ ሰው በማታ እንዲተኛ በቀን ደግሞ እንዲነቃ ይፈለጋል ማለት ነው። ይሄም የሆነበት ምክንያት በማታ ስንሆን ሜላቶኒን የተባለ ሆርሞን ይጨምራል፣ ጥሩ እንቅልፍ እንድንተኛ ያመቻችልናል። በቀን ሲሆን ደግሞ ያ ይቀንሳል፣ daylight ሲኖር፣ ስለዚህ ንቁ ለመሆን ይመቻል ማለት ነው። ይሄ እንግዲህ በስራ ምክንያት የሚያስቸግሯችሁ ሰዎች ሊኖር እንደሚችል አውቃለሁ። ነገር ግን ያው የተሻለውን ለማለት ነው። ስለዚህ እንቅልፍ deprivation ወይም ደግሞ የእንቅልፍ ማጠር ምን ችግር ያመጣል? አንዱ የሚያስከትለው ቴስቴስትሮን መውረድ እና ስንፈተ ወሲብ ነው። ሌላ ደግሞ ያው በጣም በርካታ ችግሮችን ያመጣል። አንደኛ ትኩረት እንዳናደርግ፣ ቀን ደግሞ sleepy እንዲሆን ወይም እንቅልፍ እንቅልፍ እንዲለን በማድረግ ትኩረትና ችግር እንዲፈጠር ያደርጋል። ለምሳሌ የመኪና አደጋ እንዲፈጠር ያደርጋል። ሰዎች በ moment ሊተኙ ይችላሉ ለአጭር ጊዜ እና ሊጋጩ ይችላሉ ማለት ነው። ሁለተኛው የማስታወስ ችሎታችንን ይቀንሳል፣ depression ያመጣል፣ moody ያደርገናል ወይም ደግሞ ነጭናጫና ቁጡ ያደርጋል ማለት ነው። ከዛ በተጨማሪ ደግሞ የሰውነት የመከላከል አቅማችንን በጣም ስለሚቀንሰው በቀላሉ ለኢንፌክሽን እንጋለጣለን ማለት ነው። እንደዚሁ በረጅም ጊዜ ደግሞ ማናገኝ ከሆነ በቂ እንቅልፍ ስኳር፣ የልብ ድካም፣ ግፊት የተመሳሰሉት እየጨመሩ ይሄዳሉ ማለት ነው። ስለዚህ በቂና ጥሩ እንቅልፍ እንዲኖረን የሚከተሉትን ስድስት ነገሮች ብናደርግ ተጠቃሚ እንሆናለን። አንደኛው routine መኖር ነው። በተመሳሳይ ሰዓት መተኛት፣ በተመሳሳይ ሰዓት መነሳት። በዛ ሰዓት ደግሞ ጸሎት ሊሆን ይችላል፣ meditation፣ ዮጋ ማስለመድ፣ journaling ሊሆን ይችላል ማለት ነው። ሁለተኛው ከሰዓት በኋላ በፍጹም አነቃቂ ነገሮች እንደ ቡና ያሉትን አለመጠቀም ነው። ሶስተኛ ልንተኛ አካባቢ አልኮል አለመጠቀም ነው። አንዳንድ ሰው አልኮል ያስተኛኛል ይላል፣ ግን ጥሩ እንቅልፍ እንዳይኖር ያደርጋል አልኮል ራሱ ማለት ነው። ከዛ ውጪ ደግሞ screen ን ወይም ደግሞ smart ስልኮችን ከአይናችን ለ30 ደቂቃ ቢያንስ ቀደም ብለን ማጥፋት፣ ይሄም blue light ን በመቀነስ እንቅልፍ የሚያመጣውን ሆርሞን ለመጨመር ይረዳል ማለት ነው። ከዛ በተጨማሪ በቀን በቀን ቀለል ያለም ቢሆን ስፖርት መስራት፣ ለምሳሌ የ30 ደቂቃ እንኳን walk ማድረግ ጥሩ እንቅልፍ እንድንተኛ ያደርጋል ማለት ነው። በመጨረሻም የምንተኛበት አልጋ መተኛችን ጨለማና ጸጥ ያለ መሆኑ በጣም ለእንቅልፍ አስፈላጊ ነው ማለት ነው። ጫጫታና ብርሃን ካለ እንቅልፍ አይመቸውም ማለት ነው። ይህን ይመስላል።